ከእንቅልፉ ረፋዱ ላይ ነቃ። ክፍሉ በብርሃን ተሞልቷል። እንደ ተጋደመ ማሰብ ጀመረ። ተስፋ ያለው ነገር አልታየውም። እዚች አገር ከመኝታው ሲነቃ ፍንድቅድቅ የሚል የእናቱን ጡት የሚጠባ ሕፃን ብቻ ነው። ሌላው ግን ሕሊናውን እያከከ ምን ሰርቶ እንደሚበላ ያስባል። ምን ሰርቶ እንደሚኖር ያልማል። ትንሹ በትልቁ ሕሊና ገብቶ መሞትን ይመኛል። ሞት የሌለበትን አሸናፊነት ለማግኘት ይማስናል እና ከመኝታው ሲነሳ ጭንቀትንና ተስፋ መቁረጥን ያዛጋል። ምነው አገሬ ጭንጫ ምድር በሆነች ኖሮ ለፋን ለፋን ምርት ግን ጠፋ ብለን እናመሃይ ነበር። ምነው ከርሰ ምድሯ በደረቀ ኖሮ ካለ ውሃ መቼስ ምን መስራት ይቻላል እንልም ነበር። ካላት የከርሰ ምድር ውሃ 10% እንኳን አለመጠቀሟን ባናውቅ። ምነው የሰው ኃይልስ ባልኖረ ምን ይደረግ ያለንን ለመጠቀም ሰው ያስፈልጋል እንልም ነበር የሰው ኃይል ባልኖረ ኖሮ። ይህች አገር ግን ሁሉም አላት። ልምላሜ፣ ታሪክ፣ ውበት። አህ የጭንቀታችን ምንጭ የሆነው ህምታ ከየት መጣ? የእኛ ትውልድ የወሲብ፣ የጦርነት፣ የዝርፊያ ፊልም ማየት በቃው እኮ። ምን አለፋን በፊልም የሌለንን እናያለን፣ በፊልም የማንኖረውን እንኖራለን ብሎ ሲፈላሰፍ ቆይቶ ከመኝታው አፈፍ ብሎ ተነሳና ወደ ተናኘ መኝታ ክፍል ሄደ። ተናኘ በጠዋቱ የለችም። እሱ ግን ወደ አልጋዋ ተጠጋና ጠርዙ ላይ ቁጭ አለ። ራስጌዋ ካለችው ትንሽ ኮመዲኖ ላይ የዕለት ውሎዋን የምትጽፍበትን ማስታወሻ አየው። ላንሳው አላንሳው ከህሊናው ጋር ተሟገተ። እረፍ እረፍና ተነስ ህሊናው አዘዘው። እንጃባ በልጄ ሆ ጅላቱን አንተ አባት፣ ማስታወሻው ደግሞ ሚስጥር ተቀባይና አስቀማጭ ነው። አንተን አያውቅም፣ ለአንተ አይታዘዝም። ጌታው እሷ ናት፣ ገላጯ ጸሐፊዋ ልጅህ ናት። ለአንተ የሚሆነውን ከሷ ጠይቅ፣ ከሷ ህሊና አንብብ። ማንም ሰው ሊገልጸው የማይፈልግ የሚስጥር መቃብር ህሊናው ውስጥ አለ። በሐዘን ብቻውን እንደ ጥጥ ተባስቶ አስከፊ መቃብሩን ተሸክሞ በፍርሃት እየራደ ከአጽም ጋር እየተፋጠጠ ዕጣ ፈንታው የሆነውን ዘግናኝ ሕይወቱን የሚኖር አለ። የህሊና ውስጥ ሞት ሐዘንተኛ የማይጠየቅበት፣ የመቃብር ሐውልት የማይታነጽበት፣ በግላችን ያጣነውን መልካምም ሆነ መጥፎ የሕይወት ዕጣ በሙሚ ቀባብተን ሳይበሰብስ የምንቀብርበት ብቸኛው የመቃብር ስፍራ ህሊናችን ነው። ሁለተኛ የመቃብር ስፍራ ደግሞ የግል ማስታወሻ ነው። ማንም ሊያየው፣ ሊመራመርበት፣ ሊጎበኘው አይችልም። ካለ ባለቤቱ በስተቀር ለሌላ ሰው ዝግ ነው። ስለዚህ ማስታወሻዋን አትንካው። በኃጢአት ደም ህሊናህን አትበክለው። አያገባህም። ለልጄ ከኔ የበለጠ ሚስጥር ጠባቂ የላትም። ይህን ሲያስብ ሰቀጠጠው። እሺ ልጄ የራሷ የሕይወት ሚስጥር ይኖራት ይሆናል፣ ማወቅም አይገባኝም ይሆናል። ማስታወሻዋን ማንበቤም ትልቅ የህሊና ወቀሳ ያመጣል። ግን እሷን ደግሞ ማወቅ አለብኝ። በቀጥታም ባይሆን በተዘዋዋሪ አስፈልጋታለሁ። አለሁልሽ የማልላትን ልጄን እውነተኛ እሷነቷን በመጠየቅ አላገኘውም። የማነበው ልቆጣጠራት አይደለም። ለዛማ ህሊናዋ የት ሄዶ የምታነበው መጽሐፍ መች አንሷት። ለልጄ ማወቅ ያለባትን ማሳወቅ የነበረብኝንም እሳትና ውሃ አሳይቻታለሁ። እንዴት እንደምትጠጣና እንደምታበስል ግን እያየች እያነበበች እየሞከረች ተማረች። አባት ልጁን ዘላለም የሚያስተምር መምህር አይደለም፣ ትምህርትም አይቆምም። አባትና የክፍል አስተማሪ ግን የማስተማሩ ዕድላቸው የሆነ ደረጃ ላይ ያቆማል። ከዚያ መማማር፣ በመጨረሻው ደግሞ ይማራሉ። እና ከልጄ የሕይወት ፈተና ልማር ተወኝ ብሎ ሕሊናውን መንጭቆት ማስታወሻዋን ከኮመዲኖ ላይ አነሳው።
ሰርቶ መብላት ምን ነውር አለው? መሰደድስ ቢሆን ወንድም አለም ከቸገረህ ምን ያሳፍራል? እውነቴን እኮ ነው። በሀብት ደልበዋል የተባሉትስ አሜሪካኖችና አውሮፓውያን ተሰደው ለአረብ አሽከር ሆነው ብራቸውን አፍሰው ሀገራቸው ይገቡ የለ
የሚለውን የራስ ማጽናኛ አባባል አንብቦ ሌላ ገጽ ገለጠ።
ወንድም አለም፣ ወገቤ እስኪቆረጥ ለሰዓታት ስማስን ቀኑ ነግዶ ሌሊቱ ጭላጭ ሰዓት እየቀረው ነው። ምስጋና የሌለበት ባዶ ህይወት። ለገንዘብሽ ነው ስትቆይ ያው መጥገብሽ አይቀርም። ጸባይሽ ካላማረ ኮንትራትሽን ሰርዞ መተካት ነው ተሰልፎ ከሚለምነው አንዱን እየተባልክ የዕቃ ክብር ተነፍጎ በዘመናዊ ባርነት መኖር። ወንድም አለም ደከመኝ እባክህ ልተኛ። ልተኛ? ማን አስተኝቶኝ? ባለቤቷ እንቅልፍ ስታጣ የኔን መኝታ ቤት አንኳኩታ ቀስቅሳኝ ተመልሳ መተኛት ልማዷ ነው። አንዳንዴ ሳስበው እኔ ሰራተኛዋ ብቻ ሳልሆን የእንቅልፍ ማስወሰጃ እንክብሏም ነኝ እላለሁ። በል ለሁሉም ጎኔን ላሳርፈው ማለቱ ይሻለኛል።
የሚለውንም አንብቦ ሌላ ገጽ ገለጠ።
አይ ወንድም አለም፣ ይህንስ እድሜ ልክህን ባታነበው ይሻላል። ለአንተ እኔ ሁሌ ሕፃን ነኝ አይደል? ግን እኮ ሕፃን ከሆንኩ 2 አስርተ ዓመታት አለፉ። ግን አንተ ስለ ጎረምሳነት ዘመንህ ለምንድን ነው የማታወራው? የምትወደድ ሰው ነበርክ ወይንስ ጨካኝ ዋሾ? ሁሉንም ሁን፣ ለምን እንደሆነ አላውቅምና ጭፍን ያለ የተሳሳተ ፍርድ ሰጥቼ ልወቅስ አልሻም። የአይነት ፍርድ መስጠት ካቆምኩ ደግሞ ቀናት ተቆጠሩ። ወንድዬ የጀመርኩትን ሳልነግርህ ምን ዙሪያ ጥምጥም አዞረኝ። ማስታወሻዬን ነው አታነበው። ግን ፈራሁ። ስጽፍ እያሰብኩ ነው። በዚህ ዓለም የምታምኚው ብባል የለኝም፣ የምትቀርቢው ከተባልኩ ግን ወንድም አለምን ነው ምለው። ይከፋህ ይሆን? ይክፋህ እንጂ የምወድህ አባቴ ብትሆንም ስለማላምንህ ስንት የደበቅኩ ጉድ አለ መሰለ። አንተ መቼም እንደ ብዙ አባቶች ድፍን ፍቅርን የምትሻ ግብዝ አባት አትመስለኝም። ሁሉም ልክ እንዳለው ታውቃለህ አይደል? ፍቅር ያገረሽ ወንድዬ። አንድ ጊዜ በየሄድኩበት እያስነጠሰ የሚያሳጣኝ ፍቅር ይዞኝ ነበር። ያ የፍቅር ገጠመኝ አሁን ተረት ነው። የነጦጢትና አንበሳ ተረት። የአረብ ቤት እያጸዳው ግን ያ የተረት ፍቅር ስሜቴን ፏጨረው። አንዴ ቆረጥመኛል፣ ሌላ ጊዜ ይለበልበኛል፣ እንደ ቁርጠት ቀጽፎ አላስቆም አላስቀምጥ ይለኛል፣ ያንጠራራኛል። እንደ ምጥ ገፍቶ ሲመጣ ደግሞ ሲቃ ነው፣ ውለጁ ነው። አንተ ወንድም አለም፣ አሁን አሁን ሳስበው ከሱስ ነፃ ነኝ እያልኩ ስመጻደቅ ለካ ማፍረሻ የሌለው ሱስ ሱሰኛ ነኝ። በሱስ መጠመድ ቢሉህ መጠመድ ነው። ያውም በቅርብ ባላረከው ወደፊትም በቅርቡ በማታገኘው ሱስ የሚፋጨው የስሜት ስለት ህሊናህን ሲበሳሳው እየወጠረ ሲያከረው ነፍስህ እረፍት አጣ ውጪ ነፍስ ግቢ ነፍስ ብትሰቃይ ምን ይሰማ ይሆን?
ፈገግ አለ። ጥያቄዋ አፈፍ አድርጎት ተሸክሞት ወደ ኋላው ከነፈ። አልፎት ወደ መጣው የወጣትነት ሕይወት። የልጁን ሚስጥር ከዚያ በላይ አንብቦ ማወቅ ግን አልፈለገም። እሷ ግን ማስታወሻዋ ላይ ስሜቷን፣ ውጥረቷን፣ ረሃቧን፣ ጥማቷን ዘክዝካው ነበር።
ወንድም አለም፣ ያለሁት ወህኒ ቤት ነው። ትላንት 25 ጅራፌን ጀርባዬ ላይ ጠጥቼ ሌሊቱን ያሳለፍኩት በሆዴ ተኝቼ ሳቃስት ነው። አንዲት ኢትዮጵያዊት በወለደች በሁለተኛ ቀኗ ኧረ ስለ ነፍስ ወገቧ ያልጠና ትኩስ አራስ አትግረፏት፣ የፍርዷ ውሳኔ ለሌላ ጊዜ ይተላለፍላት ብንል የሚሰማን ጠፍቶ ከተፈረደባት 25 ጅራፍ ውስጥ 17ቱ ብቻ አሰናበታት። ወንድዬ በእሷ ሞት ማንም ያዘነ የለም። እሷም ለራሷ አላዘነችም። ልጄን ልጄን ብቻ እንዳለች ግልግል ነው የሚባለውን ሞት ሞተች። ልጇን አደራ ለማንም አልሰጠችም። ሁላችንም አቅም የሌለን አደራ በላንና ጥሩ አደረገች። እንኳንም አደራ አላለች። አደራ ብትለን ኖሮ በመጨረሻዋ የመከራዋ መጀመሪያ ወይንም ማጠቃለያ ያዝንባት ነበር። አብራን ኖራ እንዴት አቅማችንን ረሳችሁ ብዬ እጠላት ነበር። ወንድም አለም እንቦቅቅላዋ ከኛ ከተገረፍነው ጋር ወህኒ ቤት ውስጥ
አይኖቹ እምባ ተብሎ በጥቅል ስም በሚጠራው ደም ተሞሉ። አይኑን ጨፍኖ ደሙን አፍስሶ ንባቡን ቀጠለ።
ከተገረፍነው ጋር ስታለቅስ ዋለች። ምርር ብለን ስናነባ እሷም አብራን አነባች።
ከሁላችን ለቅሶ የዚያች ንጹሕ ለቅሶ እንደ ሬት መረረኝ። እኛስ ባሳለፍነው ጥቂት ዓመታት የፈጸምነው ኃጢአት ወይም እርግማን ይኖርብን ይሆናል። ይቺ ሙጭቅላዋ ሕፃን ወንድዬ እስኪ ምን አጠፋች? አንድ ጊዜ አንድ ፈረንሳዊ ደራሲ ያለው ትዝ አለኝ። እግዜርን ማምለክና ካርታ ጨዋታ መጫወት አንድ ነው ብሎ የጻፈው። ራስህን መድበህ ትጫወትና ከበላህ እሰዬ ኪስህን በገንዘብ ትወጥራለህ። ገንዘብ ደግሞ ኃይል ነው። በራስህ እንድትተማመን እንድትኮፈስ ያደርግሃል። እንደ ጽጌረዳ አበባ አይ ሲያምር ያሰኝሃል። ሁሉ ወደ አፍንጫው አስጠግቶ መዓዛህን ወደ ውስጥ እየሳበ ይረካብሃል፣ ይክብሃል፣ ይሽቆጠቆጥልሃል። እንደ በግ ገራ መሆኑ ይታከካል። ጅራቱን እየቆላ ካንተ ያስቀድመኝ እያለ ይምልልሃል። ሰው ብትበድል እንኳን የሳንቲም ሽርፍራፊ ስለምትወረውር እሱ አፉ እንጂ ውስጡ የዋህ ነው እየተባልክ የሚማረርብህ የለም። ከተበላህ ግን ያው ኪሎ ስለሚቀንስ መሬቷ እያንቀረቀበች ስታነፍስህ፣ አንደበትህ ሁሉ ሲያበሳጭብህ፣ ያየ ሁሉ እንዳላየ ፊቱን ሲያዞርብህ፣ ውሾች ሊነክሱ ሲጮሁ፣ ራስህን በራስህ ከሌሎች ጋር ተባብረህ ኳስ አበደች እያልክ ስትጠልዘው፣ ሕሊናህን እንደ ሽንኩርት እየላጠ ስትጥለው፣ ያን ጊዜ እንደ አበቅ የምትደፋበትን መፈለግ ነው። እና እግዚአብሔርን የምናመልከው እንደ ካርታ ጨዋታው ብናተርፍ ብለን ነው። የገነትን ምቾት ልንጎናጸፍ፣ በለመለሙ መስክ ልንፈነጭ፣ ካልሆነም ያው ሺ ቢታለብ በገሌ ለማለት እንጂ አንተ ወንድዬ እግዜር ካለ እውን የረሃብና ጦርነት ምሳሌ እንዳደረገን ለዘላለም ይኖራል? ዛሬ እንኳን በቃችሁ አይለንም? ምሳሌው አይቀየርም? አንድ ጊዜ አዲስ አበባ እያለሁ አንተ አልነበርክም። ብቸኝነት እንደ ውርጭ ቤታችን ገብቶ ገብቶ ሞላ። ውርጩ አጥንቴን ሲያኝከው ህቅ ብዬ አለቀስኩ። በልጅነቴ ገነት ማለት የተዋበ ልምላሜ የተሞላበት ይመስለኝ ነበር። የኔ ጅል፣ ከዚህ ውጭ ገነትን የሚያስበው ማን አለ አትበለኝ እንጂ። ገሃነም ግን አስጠሊታ ሆኖ ነበር የሚሰማኝ። ታዲያ የዛን ቀን ፀሐይ እንደበዛበት ዋልካ መሬት ፊቴ የተሰነጣጠቀ እስኪመስለኝ አለቀስኩ። በሐዘን ኩምትርትሬ ከወጣ በኋላ በሐሳቤ ወደ ሆነ ቦታ ነጠቅኩ። ገሃነም ውስጥ ከማዶ ገነት አለ። እንዳሰብኩት ግን ሰፊ አልነበረም፣ ጠባብ ነው፣ ግን ያምራል። እኔ ግን እንዲህ አይኔን እስኪፈርጥ አልቅሼ አልቅሼ የሄድኩት ገሃነም ነው። አይገርምም ወንድም አለ። ከዚያ የሚዘገንን ቆሻሻ ክምር ላይ በጭንቀት እንደቆምኩ ድንገት ትናንሽ አበቦች ከትንሽነታቸው በስተቀር ግን የሚያምሩ አየሁ። ወንድዬ አሁን ሳስበው እነዚያ ትናንሽ አበቦች ተስፋ ናቸው። ጥሩን ብንመኝም የምናገኘው ግን ያልተመኘነውን ነው። ያልተመኘነው መጥፎ ህይወት ላይ ግን ትንሽም ቢሆን የሚያምር ነገር አለ እና እግዚአብሔርን ያን ትንሽ ነገር እንኳን አታሳጣኝ እያሉ መለመኑ አይሻልም? ለዚህ ለዚህ ወዲያ ውሰደው ብሎ ኃይሉ ዲካ የለውም ከሚባለው አምላክ ጋር ከመጣላት ደግሞ ነው ብሎ እንደ ጠረጴዛ ኳስ ቢያድቦለቡለኝስ መጫወቻ ሆኜ ተሰባብሬ መቅረቴ አይደል? ወንድም አለ። እግዚአብሔር ግን ምነው ዝምታው ይበዛል? እስኪ እኛስ ይቅር፣ ይህች የዶሮ እግር የመሳሰሉ እግሮቿን እጆቿን እያወናጨፈች እየተንቀጠቀጠች በምታለቅሰው ጨቅላ ለምን ጨከነባት? በእናቷ ኃጢአት ይሆን? እሷማ አጠፋሽ ለተባለችው ቅጣቷ ተቀብላ 17 ጅራፏን ቀምሳ የለ የቀራትን 8 ጅራፍ በሕፃኗ ላይ ለመጨረስ ካልሆነ እዚህ የሚቀጣው እዛ የሚቀጣ ይሆን? ወንድዬ ቢጨንቀኝ እኮ ነው መቀባጠሬ። ይልቅ የሆነውን ልጨርስልህ። ሕፃኗ ልቅሷ ሲቀጥል አንጀቴ አልችል ብሎኝ እኔም ከማለቅስበት እየተንፏቀቅኩ ሄጄ አቀፍኳት። ትንሽ ናት፣ ከአፍ የወደቀች ጥሬ የምታህል እጅ፣ እግር፣ ዓይን፣ ሁሉም የሰው ልጅ ያለው አካል ሁሉ እጅግ ቢያንስም አላት። ወደ ጡት ያስጠግቼ እሹሩሩ እያልኩ ለቅሶዬን ቀጠልኩ። ትንሽዬ አፏ ሞጥሙጣ የሚጠባ ነገር ፈለገች። እኔ ደግሞ ያለኝ ደም ነው የግርፋቱ። ካለነው ውስጥ ካለ ደም ወተት ያለው ጡት አልነበረም። ሕፃኗ እንደማልረዳት ስታውቅ እሪታዋን ለቀቀችው። አጀብናት። እኛም በር በማይከፍተው ለቅሷችን፣ ወተት በማይሆነው እንባችን ክፍሉን አጥለቀለቅ ነው በእንባ በምሬት።
ከዚያ ልረዳት ያልቻልኳትን ሕፃን ካነሳሁበት አንጋለልኳትና ተንፏቅቄ ራቅኩ። ወንድም አለም ይኸውልህ ከተኛሁበት ስነቃ ሁሉም የእስር ቤት ጓደኞቼ ተኝተዋል። ሚሚም ተስቤ ሄጄ አየኋት። እውነተኛውን እንቅልፍ አፏ እንዳሞጠሞጠች እንደ ራባት አንቀላፍታለች። ለምን ተፈጠረች? ለምንስ እሷን ለመፍጠር ብዙ ተደከመ? ወንድዬ ላትኖር ተሸክማ 9 ወር ካለ አዛኝ ካለ እረፍት ስትማስን የኖረችው እናቷስ ለምን በምጥ አቃሰተች? ለምን ደሟ ፈሰሰ? ለምንስ ነጭ ላባ ነባች? አቤት የመከራችን አይነት! ቢመዙት ቢመዙት መርዘሙ! አቤት እንደ ውቅያኖስ የተንጣለለው እንባችን ሐዘን፣ እንባችን ሐዘን በሸነቆረው አካላችን ፈሶ ፈሶ አለማለቁ። ወንድዬ የጠዋት ቁርሴ በለቅሶ የተጣጠፈ ቅስም ሰባሪ ሐዘን ሆነ።
አባቷ ስቅስቅ ብሎ አልቅሶ ማስታወሻዋን ከደነው። ከዚያ በላይ ማንበብ አልቻለም። ከዚያ በላይ መቆም አልቻለም። ከዚያ በላይ የመከራ ሬት መጠጣት አልቻለም። አይኖቹ ተጨፈኑ። አካሉ ተጨመታተረ። ደሙ አይኖቹን እንደ ቀይ ጃኖ እያለበሰ በጉንጮቹ ቁልቁል ተንኳለለ። ግን ለምን ልጆች እንዲህ ከማይችሉት የመከራ ውቅያኖስ በጮርቃ ዕድሜያቸው ለምን ይነከራሉ? እኮ ምን ጠፍቶ ማን የሚወቀሰው? የላይኛው ወይስ የምድሮቹ ንጉሶች? የማይመልሰው ጥያቄ እንደ አቧራ እየተበተነ ከአየሩ ተደባለቀ።